አዛውንቷ ጥቅጥቅ ካለው ጫካ ውስጥ ወጥታ የተከለከለው ወንዝ ዳር ላይ ገላዋን ወደምትታጠበው ልጅ በስውር ሄደች። የአካባቢው ሰው ወደ ውስጥ ለመግባት በሚፈራው ጋኔል ጫካ ውስጥ ብቻዋን በምትኖረው አዛውንት ቤት ከቀኑ 9 ሰዓት ሲሆን በጎጆዋ ጭስ መቡለቅለቅ ይጀምራል። አዛውንቷ ሁሌ በዚህ ሰዓት ቡና ታፈላለች። ያን ለዓይን መተያያ ክፍተት የሌለበትን ጥቅጥቅ ያለ ጫካ ያጥነዋል። ወዲያው ኃይለኛ ነፋስ ይነፍስና ዛፎቹን ከወዲያ ወዲህ ያናጥባቸዋል። ቅጠላቸው የደረቁት ሲረግፉ፣ እርጥቦቹ ዝማሬ የሚያቀርቡ ይመስል ወዲያና ወዲህ ይወዛወዛሉ። አዛውንቷ ቡና አጣጭ አላት። ይችን ሰዓት ጠብቆ በጭሷ እየተመራ ወደ ቤቷ የሚመጣ። አዛውንቷ በቅቤ የጠቆረ ቀሚሷን ለብሳ ነጭ ፀጉሯ ላይ ጥቁር ሻሿን ጠምጥማ ዓይኗን ኩል ተኩላ ረከቦቷን በሰማያዊ ንድፍ ሲኒዎች ደርድራ በጭሷ የምትጠራው ቡና አጣጭ። የዛፎቹ ውዝዋዜ ይበልጥ ጨምሮ መርገፍገፍ ጀመሩ። ወዲያው ዘንዶ መሬት ለመሬት እየተሳበ ወደ አዛውንቷ ቤት ገሰገሰ። በእስር ቤቷ ክዳን ቀዳዳ ዘሎ ገባ። ጫካውን ያጠነው ጭስ ወደ ላይ ቡልቅ ቡልቅ እያለ ተነነና ጠፋ። የዛፎቹ እንቅስቃሴ ተገታ። የአዛውንቷ ቤት ጣሪያ ላይ ሁለት ቁራዎች ወጥተው መጮህ ጀመሩ። አዛውንቷ ንፍሮ ቅቅሏን በማንኪያ ቆንጥራ መሬት ላይ ደፋችው። ቁራዎቹ በየተራ ወርደው ንፍሮውን ለቀሙ። አዛውንቷ ንፍሮዋን ቃም ቃም እያደረገች ቡናውን መቅዳት ጀመረች። ቡናውን በሁለት ስኒ ላይ ቀዳች። አንደኛውን ለራሷ ጠጥታ ሌላኛውን ስኒ ቡና ወደ ዘንዶ ረጨችው። ዘንዶ ወደ አዛውንቷ ፈጠጠ። አዛውንቷ ወደ ዘንዶ የረጨችበትን ስኒ የስኒውን የቡና ጭላጭ መስመር ማንበብ ጀመረች። ወዲያው ወንዝ መሳይ ነገር ታያት። አዛውንቷ ይበልጥ ትኩረት አደረገች። የስኒው ጭላጭ አመላከታት ወንዝ ላይ አንዲት የ17 ዓመት ወጣት ልጅ ወንዙ ዳር ራቁቷን ስትታጠብ አየች። ጥቋቁሮቹ አሞራዎች የተደፋላቸው ንፍሮ ሲያልቅባቸው ጣሪያ ላይ ወጥተው መጮኻቸውን ቀጠሉ። አዛውንቷ ወንዙ ዳር የምትታጠበዋን ልጅ አተኩራ ተመለከተቻት። ረድኤት ከእናትና ከወንድሟ ጋር ወንዝ ዳር ልብስ ታጥባለች። ከእንጀራ እናቷ ጋር ልብስ ስታጥብ የቆየችው ሐና ወደ እሷ መጥታ፣
እረዱ አልጨረሽም እንዴ?
ጨርሻለሁ። ፓንቴን የቀረኝ። ልትሄጂ ነው?
አይ ገላችንን አንታጠብም?
እሺ፣ እቺ ልጨርስና እንታጠባለን።
በቃ ማበጠሪያና ሳሙና ይዤ መጣሁ። እረዱ የልብስ ሳሙና ነው ያለው፣ የገላ ሳሙና የለሽም?
አለኝ፣ በእኔ እንታጠባለን።
እረስቼው መጣሁ። ሲያናድድ።
እማዬ ገላችንን ታጥበን መጣን።
እዚህ ታጠቡ እንጂ ወዴት ነው የምትሄዱት?
ወደ ላይ ከፍ ብለን እዛ ጋር እንታጠብ።
አይቻልም፣ ክልክል ነው።
አረ እዛኛው አለት ላይ እኮ ነው።
አይቻልም እያልኩ እኮ ነው።
ብዙ አንርቅም። እማዬ ደግሞ እዚህ ሰው እያየ ልንታጠብ ነው።
ማንን አፍራችሁ ነው? በቃ ተቆነጀና ታረፈው።
እማዬ ደግሞ አይገባሽም። ነይ በቃ ወይ አብረን እንሂድ።
እሺ በቃ መጣሁ፣ ግን ከዛ ቦታ እንዳታልፉ እሺ።
ረድኤትና ሐና ያቀዱት ቦታ ላይ ሲደርሱ ሁለት እረኞች እየታጠቡ ደረሱ።
ሲያስጠሉ።
ኡፍ! ትንሽ ቀደም ብለን ቢሆን ኖሮ ሲያናድድ።
እረኞቹ ያለምንም ሀፍረት ልብሳቸውን አውልቀው ወንዝ ውስጥ ገቡ። ወንዟ እስከ ደረታቸው ዋጠቻቸው። ረድኤትና ሐና ትንሽ ከፍ ብለው የተከለከለው ወንዝ ዳር ላይ ልብሳቸውን አውልቀው መታጠብ ጀመሩ። ሐና እየደነሰችና እየጮኸች ትታጠባለች። ረድኤት ስትውረገረግ የሚወዛወዘውን የሐናን ጡት እያየች፣
አንቺ ጡትሽ አደገ። ወይኔ ጉድሽ!
ምን አገባኝ የሆነው ቢሆን። ያንቺን ቢሆን እኮ ወርዶልሻል።
ወይኔ ጉድሽ! ምን ልታረጊ ነው?
ሐና በውሃ ያረሰችውን ገላዋን ሳሙና ስታስነካው ሳሙናው ከእጇ አዳልጧት ወደ ወንዙ ገባ።
እባክሽ ተዩ በቃ ሀኒ፣ የሆነ የተረገመ ነገር ነው።
እሱ ባለው ነው እንዴ? ታይቴን ስጭኝ።
ሐና ጮኸች። ልታወጣው ወንዝ ውስጥ እጇን ስትሰድ አመልጧት ሄደ። ተከተለችው። መሃል ላይ የት እንደደረሰ ጠፋባት። እጇን ሰዳ ስትፈልገው በጭኗ መሃል አልፎ ሄደ። ይህ ሁሉ ሲሆን ረድኤት የሐናን አኳኋን እያየች ትስቅ ነበር። ሳሙናው በሐና ጭን መሃል አልፎ ቁልቁል ወርዶ ጠፋ። ሐና ተናደደች። ሐና ታይቷን አድርጋ ሳሙናውን ተከትላ ወደ ታች ሮጠች። ረድኤት ፀጉሯን እያበጠረች ትስቃለች። አንድ በግ ጠባቂ እረኛ የረድኤትንና የሐናን ሁኔታ ከርቀት ሆኖ እያየ ይስቃል። አዛውንቷ እንስራ ይዛ ጥቅጥቅ ካለው ጋኔል ጫካ ውስጥ ወጥታ ወደ ረድኤት አመራች። ረድኤት በድንገት ቀና ስትል አዛውንቷን አየቻት። ረድኤት ደነገጠች።
አይዞሽ ልጄ፣ ምን ያስደነግጥሻል?
አይ ስላላየሁሽ ነው።
አዛውንቷ በያዘችው እንስራ ወንዙ ዳር ካለው ምንጭ ላይ በሚያስገርም ፍጥነት ውሃውን ቀድታ ጨረሰች። ሐና ሳሙናውን ያስኩት ስትል ከእጁ አምልጦ ወደ ታች ወርድና ድንጋዩ ላይ ተጣብቆ ይቆማል። ደግሞ እንደገና ተከትለው ወደ ታች ትወርዳለች። አዛውንቷ ረድኤትን ጠርታ እንድታሸክማት ትጠይቃታለች። ረድኤት ከታች ታይት ከላይ ቲሸርት ደርባ ታሸክማታለች። አዛውንቷ እንስራውን ተሸክማ ዳገቱን ስትወጣ ትወድቃለች። እንስራው ወዲያ እሷ ወዲህ። ረድኤት ሩጣ ሂዳ አሮጊቷን ከወደቀችበት ታነሳታለች። አዛውንቷ እግሯ ተላልጧል። ሐና ሳሙናውን ይዛ ትመለሳለች። አዛውንቷ ሐናን ከርቀት ስታያት መቀነቷ ውስጥ ጥቁር ብናኝ ነገር አውጥታ
እንኪ ቁስሌን ቀቢልኝ
ትላታለች። ረድኤት ብናኙን ተቀብላ የአዛውንቷን ቁስል ስትቀባ ብናኙ እየተነነ ወደ ረድኤት አፍንጫ ይገባል። ረድኤት ይዞርባታል። አዛውንቷ ወዲያው ምር ብላ ተነስታ ረድኤትን አቅፋ ወደ ጫካው ውስጥ ይዛት ትገባለች። የበጉ እረኛ ይህን ሁሉ እያየ ተቀምጧል። ሐና ስትደርስ ረድኤት የለችም። ወደ ላይ ወጣች፣ የለችም። ወደ ታች፣ ወደ ላይ በፍለጋ ናወዘች። እየጮኸች የረድኤትን እናት ተጣራች። አዛውንቷ ረድኤትን ይዛት ወደ ቤቷ ትገባለች። ዘንዶ የነበረበት ቦታ ላይ እንደተቀመጠ ነው። ረድኤት እያለች የለችም። አዛውንቷ ረድኤትን መደቡ ላይ የበሬ ጭንቅላት አጥንት አንተርሳ ታስተኛታለች። አዛውንቷ የሚነደው እሳት ላይ ጭስ ጨመረችበት። ቤቱ በጭስ ታፈነ። አዞው በድንገት ሰው በመሰለ ርኩስ መንፈስ ተቀየረ። በድን የሆነው የረድኤት እግር መንቀሳቀስ ጀመረ። ይህን ሁሉ ነገር በቀዳዳ ሲመለከት የቆየው የበግ እረኛ ወደ ወንዙ ሮጠ። የረድኤት እናት፣ ወንድሟ ሐናና ሌሎች በርከት ያሉ ሰዎች ወንዙን ከበው ቆመዋል። ረድኤትና ሐና ሲታጠቡበት የነበረውን ወንዝ ከበው ቆመዋል። ሁለት ወጣቶች ወገባቸው በገመድ ታስሮ ወንዝ ውስጥ ገብተው ረድኤትን ይፈልጋሉ። አንድ መሳሪያ የያዘ ገበሬ ከወደ ላይ ይመጣል።
ሰው ገብቶባችሁ ነው እንዴ?
አለ። የረድኤት እናት እያለቀሰች
አዎ ልጄ ናት
አለች።
ገበሬው መሳሪያውን አቀባብሎ ወንዝ ውስጥ በፍለጋ የሚናውዙትን ወጣቶች "ኑ ውጡ፣ የበረዶ ሽታ ካልሸተተው አይለቃትም፣ ኑ ውጡ" ይላል። ገበሬው ይታየው ይመስል ወንዙ ላይ አፍጥጦ ወጣቶቹ በገመድ ተስበው ይወጣሉ። ገበሬው ወዲያና ወዲህ እየተራወጠ ይተኩሳል። የእርኩሱን መንፈስ አካል ያገኘው ይመስል ልቡን፣ ጭንቅላቱን "ልቀቅ፣ ልቀቅ ብያለሁ! እንታራም ልቀቅ! ስንተዋወቅ ልቀቅ፣ ልቀቅ" እያለ ይተኩሳል። የተሰበሰበው ሰው ለቅሶውንና ማዘኑን ትቶ በድንጋጤ ገበሬውን ይመለከታል። እረኛው ከጫካው ብቅ ብሎ ይጣራል።
የልጅቷ እናት! የልጅቷ እናት!
አቤት፣ ምንድን ነው?
ትላለች ሐና።
ለልጅቷ ድረሱላት! ቶሎ በሉ! ጠንቋይ ሳትገላት ፍጠኑ!
አለ።
ያ ልጅ ረዱ ያለችበትን ቦታ ያውቃል።
ሐናን ተከትለው የተሰበሰቡት ሰዎች እያለች ወደ ጫካው ሮጠች። የተሰበሰቡት ሰዎች ሐናን ተከትለው ወደ ጫካው ይሮጣሉ። እረኛው እየተንቀጠቀጠ
ከዚህ ጫካ ውስጥ የምትኖር ጠንቋይ አለች። እሷ ናት ይዛት የሄደችው። ቤቷ አስገብታ ለሆነ መንፈስ።
የተሰበሰበው ሰው ወሬውን ሳይጨርሰው ወደ ጫካው ሮጡ። ባለመሳሪያው ገበሬም ይከተላቸዋል። እረኛው አብሯቸው እየሮጠ አቅጣጫ ይጠቁማል። ገበሬው የአዛውንቷን ቤት በርግዶ ሲገባ ክፉ መንፈስ ረድኤትን አንቆ ይዞ እየደፈራት ይደርሳል። ገበሬው በጀርባው ተኩሶ ይመታዋል። ክፉ መንፈስ ተኖ ይጠፋል። አሮጊቷ ሻሿን ተከናንባ ከምታጎራበት ደንግጣ ትነሳለች። ገበሬው በደረቷ ሁለት ጥይት ይለቅባታል። ወደ ኋላ ትወድቃለች። ረድኤትን ተሸክመው ወደ ሐኪም ቤት ይወስዷታል። ረድኤት ለ6 ዓመት ስትሰቃይ ኑራ የምታምነው መልአክ በሕልሟ ተገልጦ ወደ አሳያት ገዳም ሄዳ ጸበል ተጸብላ በማኅፀኗ በደም መልክ ወጥቶላት ምስክርነት ሰጠች። ተመልካቾቻችን፣ በቀጣይ ሌሎች ታሪኮች እንዲደርስዎ የ subscribe ምልክቷን መጫንዎን አይርሱ። እናመሰግናለን።